ሰላም ውድ የቻናላችን ቤተሰቦች፣ ዛሬ ከፈታ ሙቪ እጅግ ትንተናውን ይዘንላችሁ ቀርበናል። እናንተም ለዚህ ቤት አዲስ ከሆናችሁ አቦ subscribe እያደረጋችሁ እያሳደጋችሁን ስለሆነ እጅግ በጣም እናመሰግናለን። ይመንድግ ይጽደቅልህ እንደምትሉኝ ተስፋ አደርጋለሁ። አሁን ደግሞ comment ኣችሁ ነው የሚቀረው። ያው በዛ በዛ ስንል በ comment እንነጋገራለን ማለት ነው። ችግር የለውም። ወደ ዛሬው ትንተና አልፌያለሁ። የሩታ YouTube channel ስሙ ተቀየረ ከሚል ነው ያው ሰበር ዜና ብሎ የመጣው። ምንድን ነው እዚህ ጋር ግሬስ YouTube channel፣ ግሬስ ሩታ፣ በጣም ደስ ይላል። በጣም በጣም ደስ ይላል። እጅግ በጣም እኛም ደስ ብሎናል። ምክንያቱም ትልቅ ነው ትርጉሙ። ያው እሱ እንዳለው በጣም ትልቅ ትርጉም ያለው ነው። ግሬስ የተቀባ፣ ግሬስ ብዙ ብዙ ትርጉም አለው። ያደገ፣ የሚያፈራ ምናምን ብለን ብዙ ብዙ ነገር እንትን ለማለት እንትን እንላለን። ግን ትንሽ የተቀና አይመስልም። እንዴት ካላችሁኝ ትንሽ የተቀና ትንሽ ከነዛ ከጠላት ወገን ትንሽ ትላንትና ሮያል ስላሉ እነዚህም ዛሬ ምናምናም ነገር ነው። ግን ያው ማታ የሚገናኝ ነገር አታገናኝ ምናምን ልትሉኝ ትችላላችሁ። በቃ ሳይገናኝ የሚገናኙ ነገሮች አሉ ምናምን ብለን እንዝለለው። እሺ ወደ አብርሽ እንምጣ። አብርሽ አብርሽ አብርሽ፣ ኧረ አብርሽ ተው ነቃ በእናትህ። ወይኔ ለምን አታገናኙንም? ለምን እኔ እንትን አላረጉም? ለምን guide አላረጉም? ምንድነው ስህተቱ ምናምን ዛሬ ደግሞ ያየበት ምናምን ካላችሁ መጀመሪያ እስቲ አስቡት። ሩታ በራሷ YouTube channel መታ መናገር ነው ያለባት ብዬ አስባለሁ። አሁን ለምሳሌ ማን ነው ጽጉና ዳኒሻ ልክ ሲመጡ ምንድነው በራሳቸው YouTube channel ራሳቸው ናቸው የሚናገሩት፣ መግቢያውም ማለት ነው። ማለት እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ያቀርኩት ምናምን ብለው በራሳቸው YouTube channel ራሳቸው ናቸው የሚያደርጉት። አብርሃምስ በሩታ YouTube channel እሱ ነው የሚናገረው፣ እሱ ነው እንትን የሚለው። ምንድን ነው አሁን እንዴ? የልጅቷ ነፃነት ትንሽ የነፈጋት ነው የሚመስለኝ። ብዙ ብዙ ነገር እንትን ያላት ነው የሚመስለው። ለምን ብትሉ አንደኛ ሩታ መታ በራሷ YouTube channel ስሜ እንደዚህ ቀይር ያለው በመልካም ሁኔታ፣ ከአብርሽ ጋር ደግሞ እንደዚህ እንደዚህ ያለንበት ሁኔታ እና አሁን መቶ እሷ ነበረች መናገር የነበረባት። እሱ ለምንድን ነው የራሱ YouTube channel አለው፣ የራሱ እንትን አለው እንዴ? በጣም ትንሽ የሚጫን ይመስለኛል። አብርሃም ትንሽ ጫን ጫን አድርጎ ጨፍለቅ ቋ ትንሽ ዳመጥ የሚያደርግ ይመስለኛል። ሮሎ ሮሎ ነገር ነው፣ ያው አስፋልት የሚዳምጠው ማሽን አለ፣ እንደዛ ነው። ምክንያቱም እቺ ልጅ በራሷ YouTube channel ራሷ ናት መታ ስለ ራሷ YouTube channel ስም መቀየር፣ ስለ ራሷ እንትን ማለት፣ አብርሽን ዛሬ ይቅርታ መጠየቅ ያለባት እሷ ናት። ወይም ደግሞ ካስከፋት ዛሬ ጠይቄው ውድ ባለቤቴ ፍቅረኛዬ ምናምን ብላ ይቅርታ መጠየቅ ያለባት እሷ ናት። ማለትም እሷ መናገር ያለባት። ለምንድን ነው እሱ የሚናገረው? የራሱ YouTube channel አለ። በራሱ YouTube channel ላይ ሩታ እንደዚህ እንደዚህ አድርግ ያለ ይቅርታ ምናምን ብሎ መጠየቅ ያለበት የሱ YouTube channel ላይ ነው። ምክንያቱም ብዙ ጊዜ አይታችሁት እንደሆነ አብርሃም ምንድነው ትንሽ የሆነ የመዳመጥ ነገር አለበት። ምክንያቱም እንትን ነው የእሷን አፍ እሱ ለምንድን ነው የሚናገረው? ልጅቷ አፍ አላት አይደል? ለምን በራሷ YouTube channel ዛሬ ስሜን ቀይሬ ያለው እንደዚህ እንደዚህ አድርግ ያለው ምናምን ብሎ ለምን እንትን አይልም? ባልና ሚስት ከአንድ ወንዝ ነው የሚቀዳው ምናምን ብላችሁ አንተ ደግሞ ዝም ብላ አታካብደው ምናምን ልትሉ ይችላላችሁ። ግን ሴቶች ነፃነት ይፈልጋሉ። ሴቶች በጣም ነፃነት ይፈልጋሉ። ምክንያቱም ምናልባት እሷ ደስ ላይላት ይችላል እሱ ሲናገር ማለት ስለማትናገር ከካሜራ ጀርባ ምናምን ስለማትናገር ይሆናል ምናልባት እንዴ። ግን እኔ የአብርሃም ትንሽ አልበዛም? እስቲ እናንተ ዝም ብላችሁ ተመልከቱት። እኔ ምልከታዬ እንደዚህ አየሁት። እስቲ ወደ ቀጣዩ ሀሳብ እንሂድ። ሩታ ስትመጣ እየጠበቅና ከመጣች በኋላ ደግሞ ምን ይፈጠራል? ያው ይቅርታውን እንዴት ብሎ እንደሚያስኬድ እናየዋለን። መልካም ቆይታ ብያለሁ። የዛሬው ቅቤ ቅቤ የሚል ወሬ ነው። ያው ከቅቤውም ከቅቅሉ የሚሆነው ወሬ ይዤላችሁ ቀርባለሁ። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ ትሆኑ ጋበዝኳችሁ። ወደ ሩታ ቅቅል ወሬ እናልፋለን። እንግዲህ ወዳጆቼ ወደ ሩታ ስትመጣ ያለውን reaction ይኸውልኝ። ሩታ እንግዲህ ከመጣች በኋላ ግን በነገራችን ላይ አብርሽ ፍቅር አሰጣጥ አይችልም ወደሚል ድምዳሜ ደረስኩኝ። ለምን ካላችሁ ልጅቷ እንደመጣች ትንሽ ነካ ነካ ስታደርጉ ፊቱን ጥቁር ይላል እና ወዲያው እንትን ይላል። እሷ ናት ፍቅር አሰጣጥ የምችለው ማለት ነው። ልክ እንደመጣች በቃ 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 እቅፍ ማድረግ እኮ ምንም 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 ነገር ጎንበስ ቀና ጎንበስ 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 በል እስከሚባል ድረስ ወንድ ልጅ እንደዚህ ከእሷ መጠበቅ የለበትም ብዬ ነው የማስበው። ወንድ ልጅ እንዴት ብሎ ሴትን ልጅ እንዴት አድርጎ treatment እንዴት አድርጎ በቃ የሆነ ፍቅር አሰጣጡ ምናምናም ነገር አብርሃም አልቻለበትም በዛሬው ላይ ማለት ነው። ብዙ ጊዜ ለካ እንትን የሚለው ለዛ ነው።
ማለትም ብዙ ብዙ ነገር እንትን ይለዋል። ማለት ሴት ልጅ ምንም እንደምትፈልግ፣ ሴት ልጅ እንዴት ይቅርታ መባል እንዳለበት ምናምን ምናምን አያውቅም። እኔ በአብርሃም ቦታ ምን እንደማደርግ ታውቃላችሁ? ያው ወሬን አትንፋ ምናምን አትበሉኝና በቃ ልክ እንደመጣች እቅፍ አድርጌ በቃ እቅፍ አድርጌ ዝም ነው የምላት። ዝም እቅፍ አድርገህ ለሌላ ጊዜ ለአብርሃምም እንዲሆነው ማለት እቅፍ አድርገህ ዝም ማለት። ከዛ በኋላ ራሷ ይገባታል። ራሷ በሰውነቷ ትነጋገራላችሁ ማለት ነው። እሱ እንደመጣች ምንድን ነው ይቅርታ በይኝ ከዚህ በኋላ እንትን ነው ምናምን ምናምን ይላታል። እንደ ሕፃን ልጅ ነው እንዴ ችል የሚያያት? እውነት እኔ ያየሁትን ነገር ይሄ ነው። እሷ እያንዳንዱን ነገር የምታደርገውን ነገር በሱ እቅድ በሱ ሀሳብ ምናምን እንድትመራለት ይፈልጋል። እንደሱ መልካም ነው፣ ግን የእሷንም ነፃነት እያፈናት ነው ያለው። ለምን ቢባል አንደኛ እሷ ፍቅር እንዴት መስጠት እንዳለባት ምናምን ሊነግራት ነው። ግን ይቅርታ ከጠየቀችው በኋላ ጎንበስ በላ አለችው። ጎንበስ አለ። አሁንም ጎንበስ በላ አለችው። ጎንበስ አለ። ከዛ በኋላ የእሷን reaction አይታችሁታል። እንዴት አድርጋ ፍቅር እየሰጠችው እንዳለ፣ ምን ምን ቦታ ምን ጋ ወንድ ልጅ ፍቅር እንደሚሰጥ ታውቃለች ማለት ነው። ደስ የምትል ልጅ ናት። ስለ ፍቅር የገባት ልጅ ናት። ለዚህ ነው ሩታ ቅቅል ናት ምለው፣ ተመጣ ተበልታ ማትጠገብ የማርሸት ናት ምለው። እና ሩታ ፍቅር አሰጣጥ በጣም ጎበዝ ናት። እሱ ግን ትንሽ ይቀረዋል። ምክንያቱም እንትን ነው ትንሽ የፍቅርን ኃያልነት ወይም ደግሞ በፍቅር ኃይል እንዴ ነው ያልኖረ ሰው ምናምን ምናምን ብዬ ነው ካየሁት ነው። እኔ አላቆም አያቀኝም አላቆም እና ያው ያየሁትን ነገር ነው የምመለከተው። ትንሽ አብርሽ ጋር ፍቅርን ያዝ የማድረግ ነገር አለው። ፍቅርን አሰጣጥ አልቻለም። እሷ ጋር ደግሞ ስንመጣ ሁላችሁ እንዳየሁት ነው። እቅፍ ልስልስ በቃ ሰውነቱ ላይ ልጥፍ ብላበት እንትን ነው። ከዛ በኋላ በቃ ይበቃል። ለምንድን ነው የእንትና መምጣት ለሱ የዳኒ መምጣት እውነቷን ነው። የእሱ መምጣት ለእኛ ለእነሱ ህይወት ምንም ጠቀሜታ የለውም። ሲታረቁ ምናምናምን ነገር እንዴ የእነሱን ህይወት እኛ ተመልካቾቹ እኛ ተንታኞቹ ካየንለት ይበቃል። ለምንድን ነው እንትና ማየት ያለበት ዳንኤል እንዴ? እንደዚህ እንደዚህ እሷ እንዳለችው በራሱ YouTube channel ይሄን search አድርጎ subscribe አድርጎ ይሄን ነው አይደል ያለችው። እውነታን ነው። በነገራችን ላይ እኔንም subscribe ያያችሁ የምታዩን ሰዎች subscribe ያደርጋችሁ ብታዩ ደስ ይለኛል በጣም ማለት ነው። እና ሩታ ፍቅር አሰጣጥ ጎበዝ ናት። ደረቱን እሽት እሽት አያችኋ። ኪሱ በዚፕ ውስጥ ገብታ በቁልፍ ውስጥ ገብታ ደረቱን ምኑ ወንድ ልጅ ሲነካ ፍቅሩ እንደሚጨምር እያሳየችን ነው። ፍቅር ለመስጠት የምታስቡ ውድ ሴቶቻችን ተመልካቾቻችን ከሩታ ተማሩ። እስቲ ዳንኤል ከመጣ በኋላ ደግሞ እንቀጥላለን። እንግዲህ ወዳጆቼ ዳኒሻ መጣች። ዳኒሻ ስትመጣ ማን የጠራ ምናምን ብለው እነሱም ሊለጠጡበት ፈለጉ። ትንሽ መለጠጣቸው ተመችቶኛል። ያው መልስ ምት ማለት ነው። ሩታና ማናች ጽጉና አብርሽ እንደተለጠጡበት ማነው ጽጉና ዳንኤል እንደተለጠጡበት እነሱ ደግሞ አብርሽና ሩታ ትንሽ ተለጥጠውበታል። ደስ ይላል። እዚህ ጋር አቻላቻ ሲሆኑ በጣም ደስ ይላል። ምክንያቱም እነዛ ሲለጠጡበት እንደነበረ በደንብ አድርገው እንዲለጠጡ ከዚህ በላይ እንዲለጠጡ ነበር የፈለግኩት። ግን ያው ይበቃል፣ ይበቃል፣ እንደ ጅማሩ ይበቃል። ቀስ እያለ ይመጣል ማለት ነው። ከዛ ወደ አብርሽ እንግዲህ አጠያየቁን ለምንድን ነው እንትን ያልከው ምናምን ብሎ ይጠይቋል። ከዛ በኋላ የፍርድ ቤቱን ሂደት ምናምን መሀል መሀል ላይ ነገረን። ያው የክሱን ሂደት ምንድን ነው ያለው እዚህ ጋር ያው እንትን ያው ይሄ የትኛውም ወንጀለኛ ማለት ነው፣ የትኛውም ወንጀለኛ ምንድነው ፍርድ ቤት ሲቀርብ አላቅም ምናምን ብሎ ነው የመጀመሪያ ቃሉ የሚሰጠው። ስለ እንትኑ ምናምናምን ነገር ማንሳት የለበትም ነበር እዚህ ጋር ስለ እነሱ ይቅርታ ስለ እነሱ ዝም ብሎ በቃ ፍቅራቸውን እየተገላለጹ ማስቀናት ነበረበት ምናምን ብዬ ነው የማስበው። የፍርድ ቤቱን case ስለ ህጉ ምናምናምን ነገር ማንሳት አልነበረበትም። ዝም ብለዋል ፍቅራቸውን ምናምናምን ነገር እየተቃቀፉ ምናምናምን ነገር ዳኒ ፊቷን ቅይር የሆነ እር እስከምትል ድረስ ማድረግ ይችሉ ነበር ብዬ አስባለሁ። ያሰብኩትን የተመለከትኩት ነው እንጂ ለምን ቪዲዮ አጠፋህ ምናምናምን በቃ እሱ እኮ የራሱ YouTube channel ላይ እኮ ነው አብርሽ ሲፈልግ የራሱን YouTube channel እኮ ደልቶ እንዳለ ማጥፋት ይችላል። ለምን አጠፋ ምናምን አንተ manage አታደርጉም የእሱን YouTube channel ማለት ነው። እና ስለ YouTube channel ምናምን ማንሳት አልነበረበትም። ሩታ ግን እዚህ ጋር በጣም ተመችታኛለች። ባሏን እያቀፈችው የአብርሽን እንዲህ ልታመጣው ነበረ፣ እያመጣችው ነበረ ማለት በቃ ወንድ ልጅ የሚናደድበትን part በደንብ አድርጋ አውቃለች። በደንብ አድርጋ ማለት ነው። ማለትም ወንድ ልጅ እንዴት ነው የሚናደደው? በደንብ እቅፍ እያደረገችው አብርሽን እያሻሸችው ምናምን ሲሆን ይሄ ዳንኤል ምን ይላል? እየተናደደ እየተናደደ መጣ። በዚህ መሀል ነው እንግዲህ ለምን ዛሬ ነው እንዴ አቅፈሽው የምታውቂው ምናምን ሲል እያስቀናችው ነበረ ማለት ነው። እና ሩታ ገብቷታል ማለት ነው አካሄዱ፣ የወንድ ልጅ ምኑ ጋ ሲነካ ምኑ ጋ እንደሚቀና ምናምን በቃ ከባሏ ጋር በመተሻሸት ፍቅሯ ምናምን ስገልጽላት የዳንኤል ፊት እየተቀየረ የቅናት መንፈስ እያደረበት መጣ። የሩታን ሀሳብ ተቀብሎ አብርሽ ቢያስኬደው ጥሩ ነበር ብዬ አስባለሁ። እስኪ በምን ይደመደማል? መጨረሻውን ደግሞ እንመልከተው። እንግዲህ ወዳጆቻችን ዳንኤል በአብርሽ ለማስፈራራት ምናምን ጥረት አረጉበት፣ ለሁለት እንትን አረጓት። ያው ግን እኔ እዚያ አብርሽ አንዴ በቦክስ ይለዋል ምናምን ብዬ ጠብቄ ነበር። ምክንያቱም ያው ለምንድነው እንደዚህ ያደረከው ምናምን ምናምን ብሎ አብርሽ ትንሽ የበላይነት ምናምን ሊያሳይ ምናምን ፈልጎ ነበር። ግን ትንሽ እንትና የመንጣጣት ባህሪ ያለባት ትንሽ ምላሷ አይቻልም። ማነው ዳንኤል ሮያል ማለት ነው። ትንሽ ምላሷ ከአብርሃም በለጥ እንደሚል እያየ ነው። እኔ ሚዛናዊ ነገር ነው የማየው። ምክንያቱም አንድ ያዳምጡኝ ምናምን ሲላችሁ ባለመስማት ዝም ብለው ማውራት ነበረባቸው። ዝም ብለው ሳይፈልጉት ማለት በዚህ 2 ቀን ውስጥ እያንዳንዳችሁ ፋይላችሁን ይዤላችሁ መጥቻለሁ፣ ይዤ community ላይ post አደርጓለሁ ምናምን ምናምን አለ ያድርገው ምናምን ምናምን ከማለት በቃ የእሱን ሀሳብ ማለት የእሱን ሀሳብ አለማዳመጥ ምንም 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 ነገር ማለት ነው። ምንም ይሁን ምንም የመጣውን እንጋፈጠዋለን። ስልክ ልግዛልህ ምናምን ምናምን ማለት አይጠበቅም። ሩታም ደግሞ እዚህ ጋር እናንተ ናችሁ ገፍትራችሁ ያባረራችሁት ልጁን እንጂ ልጁ አልሄደም፣ ፈርታ ሄዳል ምናምን ነገር ምናምን አለች። እዚያ ትንሽ ተሳስተሻል። ያው እነሱ ያው የሚሄዱበትን አቅጣጫ ይታወቃል። 2 ቀን ጠብቁኝ ምናምን ምናምን አላቸው። ምንም ፋይል ከሌለ እና አብርሽም በልበ ሙሉነት ምንም ፋይል እንደሌለ እርግጠኛ ስለሆኑ ነው በልበ ሙሉነት ምንም ፋይል የለም ምናምን ብለው ደረታቸውን ነፍተው እንደዚህ ለማውራት የበቁት ማለት ነው እንጂ የሆነ ነገር ምናምን ቢኖር አረ ምናምን ብለው ትንሽ የመቅለስለስ ባህሪ ይታይባቸው ነበር። ግን ምንም ነገር ስለሌለ እዚህ ጋር በጣም አድንቄያቸዋለሁ። ምንም ምንም ነገር የለም፣ ዝም ብሎ ነው በባዶ ሜዳ ነው የሚደነፋው ማለታቸው ልክ ነው። ምን የሆነ ነገር ቢኖር አረ ምናምን ብለው ትንሽ ያዝ እንዳደረግላቸው ምናምን እንትን የማለት ነበረ። እንግዲህ በስተመጨረሻ በምን ይለያያሉ? ግን እዚህ ጋር ምንድነው ዋናው ነጥባቸው ፍቅራቸውን እንትናቸውን ሳያሳዩት ሊለያዩ ነው። ወደ ነገር ተቀየረ። ወደ ነገር ሊያስቀኑት ነበር የጠሩት፣ ግን ሳያስቀኑት ወደ ክርክርና የሆነ መዘላላፍ ገቡ። እነሱ መሆን የነበረበት ቅድም እንዳልኳችሁ ዝም ብሏላ ፍቅራቸውን ብቻ ቢያሳዩት ቢያስቀኑት ኖሮ ፖስቶ ምን ይበለው ምናምን ምናምን የሚለውን ነገር ትተው ዝም ብለው እንደዚህ ማድረግ ነበረባቸው ብላሉ። እስቲ መደምደሚያውን ደግሞ ላሳያችሁ። እንግዲህ መደምደሚያውን እንደሚከተለው ነው። በመጨረሻ ፍቅራቸውን ሲገላለጹ ምናምናምን ነገር ያሳዩናል ምናምን ብለን ጠብቀን ነበር። ግን አብርሽ ስሜታዊ ሆኖ ቪዲዮ ለምን ተደለተ፣ ቪዲዮ ለምን እንትን ሆነ ምናምናም ብሎ ስሜታዊ ሆነ ማለት ፍቅሩን መግለጽ ሲኖርበት ስለ በቃ እንትን ረበሻቸው። ዳንኤልን መጥራት እንደሌለባቸው ነው እዚህ ጋር የተረዳ ነው። ምክንያቱም እሱ ትንሽ ካብርሽ መላሳም ነገር ነው እንዳየነው ከሆነ ማለት ነው። ስለዚህ ፍቅራቸውን በማስቀናት መግለጽ ሲኖርባቸው በጣም እንደዚህ መደምደሙ እንትን አይልም ማለት ዛቻና እንትኑ ምናምናምን አሁን ለነሱም ክፍተት እየፈጠረ ነው አብርሃም እና ያው እንደዚህ ማድረግ አልነበረበትም። ከሩታ ጋር ፍቅራቸውን እየተገላለጹ ነበረ እንትን ለእኛም እያሳዩን በሚቀጥለው ፍቅራቸውን ምናምን እንዴት መገላለጽ እንደሚችሉ ምናምናምን እያሳዩን suspense አድርገው ምናምን ቢጨርሱት ጥሩ ነበረ። ያው ለምን ቪዲዮን private አደረገው ለምን እንትን አደረገው ምናምን ከሚል ይልቅ በቃ ስለ ጓደኛው ስለ girlfriend ኡ ስለ ሩታ እቺ ማርማር ምትል ልጅ ስለ እሷ ነበረ ማስቀናት የነበረበት። እንግዲህ ሰው እንዳመለካከቱ ነው እንላለን። እኛም በዚያው በቃ መልካሙን ሁሉ ተመኘንላችሁ።